መዲናን ተጎራብተው የሚኖሩ ነጅራን የተሰኙ ክርስቲያኖች ነበሩ። ክስተቱ በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ነው። ኢስላምን ለማወቅና ለመረዳት ፈልገዋል። ቀሳውስቱ ተነስተው ያ መደምደሚያ ነቢይ ወዳሉበት መስጂዳቸው አቀኑ። ልብ በሉ፣ ያ አረንጓዴ ቁባ ያለበትና ለማየት የምንንሰፈሰፍለት መስጂድ ነበዊ ውስጥ ነበረ። ውዱ ነቢያችን ሰለላሁ ዐለይሂ ወሰለም ቀሳውስቱን ከመስጂድ ውጪ እናውጋ አላሏቸውም። ወደ ውስጥ እንዲገቡ አስደረጉ። የውይይትን ስርዓት በተከተለና ትህትና በተሞላ መልኩ ሁለቱም የተለያዩ ሐሳቦችን በማቅረብ ተሟገቱ። እነርሱም አለመቀበልና ያለመስማማት መብት እንዳላቸው ሁሉ ከሁለቱም በኩል ከእምነቶቹ ውስጥ ያልተነሳ ጽንሰ ሐሳብ አልነበረም። የአላህ አንድነት፣ የእርሳቸው መልእክተኛነት፣ የኢሳ ሰብአዊነትና ነብይነት፣ ሥላሴ፣ ቅድስት ድንግል ማርያም ወዘተ። የሚገርመው ታዲያ ይህ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም የሶላት ሰዓት ደረሰባቸውና ሊሰግዱ ተነሱ። እነርሱም የእኛም ስለደረሰ ጸልየን እንምጣ ብለው ብድግ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ርቀው እንዳይሄዱና እንዳይለፉ የአክብሮትን ጥግ ሊያሳዩአቸው በአንዱ ጥግ ጸልዩ አሏቸው። አስቡት፣ በመስጂድ ነበዊ ጣራ ስር ረሱላችን ሰለላሁ ዐለይሂ ወሰለም ከጀማዓቸው ጋር ወደ ቂብላ፣ ቀሳውስቱ ደግሞ ወደ ምስራቅ ዞረው ሲያመልኩ። ኢስላም ይህን ተግባራዊ የተሞክሮ ታሪክ በስልጣኔው ገጹ ላይ አሳልፏል። የቦታ ማጣትና ጥበት ሳይሆን የአስተሳሰብ እጦትና ለራስ ብቻ የሆነ ቦታን የመስጠት በሽታ ነው የተጠናወተን። እንደ ከፊል አውሮፓ መስጂዶች ብንችል መስጂዶቻችን ሙስሊም ያልሆኑ ወገኖችን ሊያስተናግድ የሚችልን ሁኔታ እናመቻች። እነርሱ መጨረሻ ሶፍ ላይ ወንበሮች እንደሚያስቀምጡ አንድ ወንድም አጫውቶኛል። እንዴት እንደምንሰግድና እንደምንማማር መጥተው ይመለከታሉ ብሎኛል። ለማንኛውም አደባባዮቹ ብቻ ሳይሆኑ ቤተ እምነቶቹም ይበቁናል። አንዱ ባላባት ሌላው ጭሰኛ ሆነን መቻቻል ሳይሆን እኩል የአገር ምንጣፍ ላይ ቆመን መከባበር ይኖርብናል። ለጋራ አጀንዳ አብሮ መሆንም ግዴታችን ነው። የጠላት ውሻ እንዳይበላህ ከፈለክ የሀገርህን አንበሶች አትግደላቸው። አብድራህማን ሰይድ ሚጤ።